አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አድራችኋል? አልሐምዱሊላህ ረቢል ዓለሚን። አሁን ስም ከ20 ጉዳይ አካባቢ 10 ጉዳይ ለ3 ነው በኢትዮጵያ ሰዓት አቆጣጠር። ኸይር ኢንሻአላህ። እንግዲህ live ገብቻለሁኝ። Live የመግባቴ ጥቅሙ አንደኛ ይህ ፌስቡክ page የኔ ለመሆኑ ማረጋገጫ እንዲሆነኝ በሚል መሳቤ ነው። አዳዲስ ነገሮችንም ለእናንተ ከማሳወቅ ያህል። ጀነትዋ አሰላሙ አለይኩም። ካሊድ ሙሐመድ ይባላል። ካሊድ ቤስት የደሴ ወንድሜ ነው። ሰርጋችሁን ማሞቅ የምትፈልጉ፣ ሰርጋችሁን ማድመቅ የምትፈልጉ እንግዲህ ካሊድ ጀነት አለች። የትኛውም ሰዓት contact አድርጉት። ሰርጋችሁን ሸሪዓውን በጠበቀ መልኩ ሰላዋት ይልላችኋል። ለሰርጋችሁ ካሊድን ማናገር የምትፈልጉ comment አድርጓል። በውስጥ ገብታችሁ ማናገር ትችላላችሁ። ማሻአላህ የተወሰኑ ሰዎች እየገቡ እንደሆነ ይታየኛል። ኸይር ኢንሻአላህ። አዲስ የማወራችሁም ነገር ስላለ ነው። አላህ ስብሓነሁ ወተዓላ የእሱ ፈቃድ ከሆነ ቢኢዝኒላህ አልከሪም ኢንሻአላህ አንድ ትልቅ የመድረክ ስራ አስቤያለሁኝ። በሂደት ላይ ያለ ነው። Already ብዙ ነገሮችን እየጨረስን እንገኛለን። ምናልባት ይህ የመድረክ ስራ ከሌሎች የመድረክ ስራዎች፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ራሕማ እህታችን፣ ከመድረክ ስራዎች ትንሽ ለየት የሚያደርገው እዛ ማደርገው perform ላይ ከዚህ በፊት የለቀኳቸው አዳዲስ ስራዎቼን፣ በነጠላ የለቀኳቸው ነሽዳዎቼን፣ የመንዙማዎቼን ስራዎች በአጠቃላይ በዚህ መድረክ ስብስብ perform አደርጋለሁኝ። በጣም የምትወዷቸውና የምታከብሯቸው ሰዎች እንደ ተጋባዥ እንግዳ ሆነው መድረክ ላይ ደግሞ ፕሮግራምን የሚያቀርቡ ስራቸውን perform እንዲያደርጉ የጋበዝኳቸውም እንግዳዎች አሉ። በዚህ መድረክ ላይ በጣም ትልቅ የሆነ ስራን ለማቅረብ ዝግጅት እያደረግኩኝ ይገኛለሁኝ። ኢንሻአላህ ሁላችሁም የአዲስ አበባና በአቅራቢያ ያላችሁ ሰዎች በሙሉ እንደምትገኙም ተስፋ አደርጋለሁኝ። ጊዜው ሲደርስ ማስታወቂያ እየሰራሁኝ አሳውቃችኋለሁኝ ኢንሻአላሁ ተዓላ። ከዛ በተረፈ በዚሁ አጋጣሚ ለምን እንደሆነ ባላቅም፣ አላሁ አዕለም አላሁ አዕለም፣ የፌስቡክ page ተከፍቷል። በቀደምም live ገብቼ፣ ምክንያቱም live የኔ ለመሆኑ ማረጋገጫ የሚሆኑ live መግባት ነው። አብዛኞቹ ግን የኔ አለመሆኑን promote ሳደርግ እየሄዳችሁ follow እያደረጋችሁ ነው። ምክንያቱም ይሄ በ symbol በእንግሊዝኛ ሙዓዝ ሀቢብ የሚል page ተከፍቷል። ወደ 22,600 ምናምን አካባቢ ተከታይ አግኝቷል። ልጁ ምንድን ነው የሚያደርገው? Link ይለቃል። ፎቶችን እየተከታተለ በየቀኑ፣ ያው የቅርብ ሰው ነው ሊሆን የሚችለው ይህን የሚያደርገው። ፎቶችን እየተከታተለ download ያደርግና ከላይ የቴሌግራም link ይለቅና አስተያየታችሁን በቴሌግራም አሳውቁኝ በሚል ፎቶ ይለቃል። ከዛ ብዙ ሰው ከስር ስድቦችንም አስተውላለሁኝ፣ ባልተረጋገጡ ነገሮች የተለያዩ ትችቶችን አያለሁኝ። ይህ አይደለም ለእኔ ግን የኔ አለመሆኑን ከወዲሁ እንድታውቁ ነው። የኔ ትክክለኛ ፌስቡክ page ይሄ ነው። በስሜ ተከፍቶ ይህን ያደረገው አካል በእርግጠኛነት እንደኔ አሁን አሁን ላይ እንድጠረጥር ያደረገኝ ነገር ሆን ተብሎ ስሜን ለማጥፋት፣ የሆነ ነገር ለማድረግ፣ ለማንቋሸሽ ተብሎ በሆነ በሌላ አካል የተከፈተ ይመስለኛል። እንደኔ ሀሳብ ማለት ነው። ምክንያቱም ልጁን ከዚህ በፊት በለቀቀው link ገብታችሁ አውሩኝ ስለሚል ቴሌግራም ላይ አወራሁት። ኢብኑ ሐቢብ ይላል። ቴሌግራም profile picture ኡም የኔ ነው። ሳወራ አሰላም አለይኩም ለምንድን ነው እንደዚህ የምታደርገው ምናምን አልኩት። ከዛ አይ በቃ በነሺዳ እንትን ያሉ ሰዎችን ለመርዳት ነው ምናምን፣ በኮሮና ምክንያት እቤታቸው የተቀመጡ ልጆችን እነሱን ለማገዝ ምናምን ነው ምናምን አለኝ። እሺ ዝጋልኝ ለምነህ አልኩት። ምንም አይጠቅምህም እና ዝጋው። ብዙ ሰዎች ያንተ እየመሰላቸው እየተከተሉ ነው ያለሁት። በየቀኑ ፎቶዬን ትለቃለህ ፌስቡክ ላይ፣ ብዙ ተከታዮችን አፍርተሃል በስሜ፣ ይሄ ለአንተ ምን የሚጠቅምህ ነገር የለም የሐሰት ፌስቡክ page ህ ስለሆነ የሚል ነገር አናግሬው እሺ ዘጋለሁ ምናምን አለኝና ከዛ በኋላ ፍቃደኛ አልሆንም። ያው አልተስማማንም፣ ወጣን። አላኩል ያህል ኢንሻአላህ በቅርቡ ይዘጋል። ፌስቡክ አመልክቻለሁ። ቀጥታ እዛ company ለሚሰሩ ሰዎች inform አድርጌያለሁ። እውነት መሆኑን ለማረጋገጥ ኢንሻአላህ ያው ይዘጉበታል ኢንሻአላህ። በዚህ አጋጣሚ የምነግራችሁ ያን follow እያደረጋችሁ ባለማረጋገጥ comment የምታደርጉ ሰዎች specially ወላሂ በጣም ጥሩ አመለካከት እንዳይኖር ሰዎች እንዳይኖራቸው እያደረገ ነው ያለው። ከዚህ በፊት ያው በነበሩት ነገሮች አንዳንድ ፎቶዎችን ለቅቄ ነበረ። ምናልባት ስህተቱ የኔ ሊሆን ይችላል። ያህን ፎቶ ወደዛ እየለጠፈ specially ከባለቤቴ ጋር ያሉ ፎቶዎችን እየወሰደ ያው ሰዎች በእርግጥም የኔ ሊመስላቸው ይችላል እና በዛ comment እያሰጠ አብዛኛው ግን ያው comment ኡ ላይ ያሉት ነገሮች ስድቦች ናቸው እና ብዙ ሰው ይመስለኛል የኔ እየመሰለው፣ አንዳንዶቹ ደግሞ comment የሚያደርጉት የኔ እንዳልሆነ እያወቁ more በቃ የኔን ስም ለማጥፋት የተከፈተ page መሆኑ እየታወቀ ይሄ ነገር እየተሰራ ያለ ይመስለኛል። ይሄን ለማሳወቅ ነው እና ተጠንቀቁ። በዛ ላይ link ነው የሚለቅላችሁ እና ያ link ነክታችሁ የራሳችሁን ሚስጥር ምናምን ብዙ ነገሮች ማወቅ ይችላል፣ ገብቶ ምናምን ማየት ይችላል። እና በጣም ጥንቃቄ ብታደርጉ ኸይር ነው። ያን page ሙዓዝ ሀቢብ ይላል በ English በ symbol spelling በቅጥልጥል ጽሁፍ ሙዓዝ ሀቢብ የሚል የኔን ፎቶ በየቀኑ ነው የሚለቀው። በየቀኑ ቴሌግራም አለው። እዛ ላይ ገብታችሁ follow እያደረጋችሁ በስህተት የኔ መስሏችሁ እየተከታተላችሁ ላላችሁ ሰዎች ጥንቃቄ እንድትወስዱ ያክል ነው። ወደ ዋናው ጉዳይ ስገባ አዲሱን ስራዬን ኢንሻአላሁ ተዓላ በጣም ትወዱታላችሁ። በጣም ልዩ ተደርጎ የተዘጋጀ ነው። ከመድረክ ዝግጅት አንስቶ እዛ ፕሮግራም ላይ በአላህ ፍቃድ አላህ የዛ ሰው ይበለን እና ብዙ ትምህርቶችን የምናገኝበት እየተዝናናን ቁም ነገሮችን የምንጨብጥበት ፕሮግራም ነው። ይሄን ለማሳወቅ ያህል ነው። የሙዓዝ ሀቢብ official የዩቲዩብ ቻናሌን subscribe አድርጉ። ቴሌግራም ደግሞ ከ26 ሺህ በላይ አሁን እንደውም ብዙም እየለቀኩበት ስላልሆነ እየቀነሰ መጥቷል። ይህ የኔ ነው። 26 ሺህ በላይ ያለው ነው የኔ የቴሌግራም ቻናል። ሌላ ቻናል የለኝም። Page ም ይሄ ነው ያለኝ። ሌላ page የለኝም። የፌስቡክ page በስም የተከፈቱ ብዙ page ኦች አሉ። እነዛ እንድትጠነቀቁም ለማሳሰብ እወዳለሁኝ። ከዛ በተረፈ አዲስ እየሰሯቸው ያሉ ስራዎችም አሉ። በጣም ብዙ ስራዎች፣ የሰርግ ስራ አለኝ ኢንሻአላሁ ተዓላ ለተጋቢዎች ለተመራቂ ተማሪዎች የሚሆኑ ስራዎችም አሉ እና ኢንሻአላህ ሁላችሁንም አላህ ይጠብቅልኝ፣ አላህ ያክብርልኝ። ከልብ ያመሰግናለሁ። አልፎ አልፎ እንደዚህ እየገባው live እየገባሁኝ አሳውቃችኋለሁኝ። ያው በዚህ live መግባቴ ጥቅሙን እንደነገርኳችሁ የኔ ለመሆኑ ማረጋገጫ ነው። ይሄንን ቪዲዮ share አድርጉ፣ share አድርጉ፣ share በጣም share እንድታደርጉ ፈልጋለሁኝ። በጣም በስሜ እየተሰሩ ያሉ ብዙ ተንኮሎች አሉ። ሌላ ጊዜ እናወራለን። ለምን እንደሆነ ባላቅም አልሐምዱሊላህ እስካሁን ባለኝ ወጣቶች ጋር ጥሩ ተጽዕኖ መፍጠር ችያለሁ ብዬ አስባለሁኝ በተሰሩ ስራዎች። ከዚህ በኋላም ኢንሻአላህ አላህ ያግዘን እንጂ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች እኮ ለየት የምንለው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። በቃ ይሄ ነው። በመጥፎ እናንተ በቃ እኛ ከነቢዩ ኡመቶች የምንለይበት አንዱ መንገድ ምንድን ነው? በመጥፎ ከመጥፎ እንከለክላለን፣ ወደ መልካም ነገር እናዛለን። ይሄ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ሲፋ ነው። በዚህ መንገድ ጥበባዊ በሆኑ ነገሮች ሰዎችን ማስተማር በተለይ ወላሂ ማሻአላህ ህፃናቶች ደግሞ አልሐምዱሊላህ በጣም ጥንቃቄ ልናደርግላቸው የሚገባው ነገር ህፃናቶች በጣም ትኩረት ያደርጋሉ። የኛ ስራዎች ላይ የኛ ነሺዳዎች ላይ በጣም ትኩረት ያደርጋሉ። መንገድ ላይ የሚሰጡን respect ምናምን ሲያዩን የሚያደርጉት ሀያ ምናምን ደስ ይላል። ለእነሱም ሲባል እነሱ ወደ ሌላ ነገር እንዳይሳቡ ይሄ ስራ መቀጠል አለበት ብዬ አስባለሁ። ከዚህ በኋላ አዳዲስ ትውልዶች መፈጠራቸው ስለማይቀር እነሱን ባማከለ መልኩ ከሸሪዓው ሳይወጣ እኛ እያንዳንዱን ነገር ሐቂቃ ዝም ብለን አንሰራም። ምክንያቱም ይሄ ዲን ነው። ይሄ ዲን አልኢስላም ነው። ዝም ብሎ ማንም እንደፈለገ መጥቶ የሚፈነጭበት፣ እንደፈለገ መጥቶ ፈትዋ የሚሰጥበት፣ እንደፈለገ መጥቶ የራሱን ሀሳብ ስሜታዊ ሆኖ እንትን የሚያራምድበት ዲን አይደለም። ነቢ ሰለላሁ ዐለይሂ ወሰለም ከምለውታል። ያህንንም ስለምናቅ ስለምናምን ትልልቅ መሻይኾችን፣ ምክንያቱም አንድ ሰው ሼክ ያስፈልገዋል።
Specially ዲንን የሚያስተምር ሰው ሸይኽ ያስፈልገዋል። ያ ሸይኽ ባደረገው ባሳመነው መልኩ ደሊሎችን ይዞ ከቁርአን ከሐዲስ ማስረጃ አምጥቶ በደንብ አድርጎ አብራርቶ ካስረዳው በኋላ ይህን ዲን ለማስተማር በተለያየ specially አሁን ይሄ ነሺዳ ማለት አንዱ የዜማዊ ዳዕዋ ነው። በዚህ መልኩ ዳዕዋ ማድረጉ በጣም የተሻለ ነው። Specially በዚህ ሰዓት ብዙ ሐራም ነገሮች በበዙበት time ሰው ወደዚህ መንገድ ሂዶ የሚማርበት መንገድ የተሻለ ነው ብዬ አስባለሁ ኢንሻአላሁ ተዓላ። ከዛ በተረፈ እንዳልኳችሁ አዳዲስ ስራዎች ይቀጥላሉ። ዩቲዩብን subscribe ማድረግ አትርሱ። ቴሌግራም ቻናል እንደነገርኳችሁ ከ26 ሺህ በላይ ነው። ከዚህ page ውጭ page ምንም page የለኝም። የፌስቡክ page ማለት ነው። የተከፈቱ በስሜ በጣም ብዙ የፌስቡክ ነገሮች page ኦች አሉ። እነዛን ተጠንቀቁ። ሆን ተብሎ የተከፈቱ ናቸው። ከሌላ ወገን የተከፈቱ ይመስለኛል። አሁን አሁን ላይ በተለይ ብዙ ስም መለጠፎች፣ ብዙ ስም ማጥፋቶች እየተካሄዱ ነው። ያው የሚሰራ ሰው ይተቻል፣ እናውቃለን። እኛ ደግሞ ይህን ትችት አይተን ወደኋላ የምንልበት ምክንያት የለም። በኸይር ነገሮች እስካዘዝን ድረስ፣ ከመጥፎ እስከከለከልን ድረስ አልሐምዱሊላህ ወጣቱም እየተጠቀመብን ይገኛል። ማን comment እንደሚሰጥ፣ ማን unlike እንደሚያደርግ፣ ማን እንደሚተች ወላሂ ሐቂቃ እናውቀዋለን። ለዛም ነው ዝም የምንለው። ምክንያቱም comment ከሰጠን እውቅና እንሰጣለን ለዛ ሰው። በቃ ምንም ሳይሰማን ምንድነው ግመሏ ምንድነው ውሾች ይጮሃሉ ግመሎቹ። ሌላ ምሳሌ ካለ መጨመር ይቻላል። እና ኢንሻአላሁ ተዓላ እኛ በጣም ደስተኞች ነን። መንገድ ስንስት ምከሩን፣ comment አድርጉን፣ ተቆጡን። ቁጣው ግን አደብ ባለው መልኩ ቢሆን በጣም ደስ ይላል። አዋሩን በግልጽ። እኛ በጣም ምንም የተለየ ነገር የለንም። እንደ ማንኛውም ሰው በምንችለው አላህ በሰጠን አቅም እያስተማርን የምንገኝ ሰዎች ነን እና ስትመክሩን ምክር እንቀበላለን። ስትቆጡን ቁጣችሁን አደብ ባለው መልኩ ከእናንተ ጋር share ለማድረግ every ሁል ጊዜ ዝግጁ ነን ለመቀበል እና አናግሩን፣ ሹራ አድርጉን። الدين النصيحة قال صلى الله عليه وسلم። الدين النصيحة ይሄ ምክክር ነው። ዲን ማለት በቃ ምክክር መመካከር ነው እንጂ አንዱ አንዱ ላይ፣ ወንድም ወንድሙ ላይ መዘለም፣ መሳደብ፣ especially በጣም እኔ ላይ ብቻ ሳይሆን አንዳንድ ነገሮች ላይ ያለው ለማን ነው ክፍተቱን የምንሰጠው? ማለት ለየትኛው ወገን ነው? እኛ ሙስሊሞች ነን። የፈለገ ነገር ቢሆን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም አስተሳስሮናል። ወደድንም ጠላንም እኛ የነቢዩ ዓለይሂ ሰላቱ ወሰላም ኡመቶች ነን። አላህን የምንገዛ ሙስሊሞች ነን። ይሄ ደግሞ አላህ ስብሐነሁ ወተዓላ የሰጠን ትልቁ ኒዕማ፣ ትልቁ ጸጋ ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ስድብ ነው ያስተማሩን? አንድ ወንድም ሲሳሳት፣ እንደው ሲሳሳት ሲያጠፋ በስድብ ነው አንተ እንትን፣ አንተ የሽርክ መናኸሪያ፣ አንተ የሽርክ መንድ፣ አንተ ዘፋኝ፣ አንተ አዝማሪ እያልን ከሌሎች ሃይማኖት ባሉ ሰዎች ለዛ ሰው ስም መለጠፍ፣ መሳደብ፣ ማስተማር ይህን ነው ወይ ነው ያስተማሩ ነቢዩ ሰለላሁ ዐለይሂ ወሰለም? ይህን የሚያደርጉ ሰዎች ወላሂ ሐቂቃ ማለት ነው ዲን ላይ አሉ ብዬ አላስብም። ለዲን ተጨንቀው ነው ያን ሰው በእንደዚህ አይነት መልኩ ለመመለስ ያስቡት፣ በስድብ፣ በማንቋሸሽ፣ በመገላመጥ እንደዛ ነው ብዬ ወላሂ አላስብም። ይሄ ከእስልምና ውጭ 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 ነው። ሐታ አይደለም በዛ በስድብ በ comment ላይ በመሳደብ እንትን ነው ሐቂቃ ማለት ነው። አንድ ሰው በቃ ሲያጠፋ ነቢ ስ ሰለም من رأى منكم منكرا የሆነ በጣም መጥፎ የሆነ ነገር ያየ ሰው ነው ያሉት ነቢዩ ስ ሰለም። هذا الحديث በቃ ይህ ሐዲስ ነው። በጣም መጥፎ የሆነ ነገር ያየ ሰው በእጁ በምላሱ ይከልክል፣ ያን ካልቻለ በእጁ፣ ከዛ ካልቻለ መጨረሻው በምላሱ ብሎ ተው ያን ነገር ብሎ ያን ነገር ካልቻለ በእጁ፣ በእጁ ካልቻለ በቀልቡ ይጥላ። ይሄ የኢማን በቃ ذلك أضعف الإيمان። ይሄን ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን እንጂ ለሌላ ለማን ነው የምናስተምረው? እንደው ወላሂ ለዓዚም አንዳንድ ጊዜ ሙስሊሞች ናቸው ወይ ለማለት ራሱ ወላሂ እንደው ማን ነው ተልእኮ ነው የሆነ አንድ ሰው ብቻ የራሱን ስድስት ሰባት account ከፍቶ የሚሳደብም እስኪመስል ድረስ አሉና ወላሂ ክፍተት ነው የምንፈጥረው። በጣም ክፍተት መከፋፈልን ነው የምንፈጥረው። አሳልፈን ወንድማችንን ለሌላ ሰው ነው እየሰጠን ያለ ነው። የነቢዩን ሐዲት እየሻርን ነው ያለ ነው። በቃ አንድ ሰው አጠፋ አይደል መምከር በውስጥ መስመር ጃህረን ግልጽ አውጥተን ፌስቡክ ላይ ምን ላይ ይሄ ሚዲያ በጣም እንደፈለጉ የመሆኛ እንትን ሆኗል። እና እስቲ ራሳችንን እንመርምር። Especially ሰዎችን መተቸት ምናምን እንፈልግ ትችት ከራስ ነው የሚጀመረው ነው።
ራሳችንን እስቲ እንዲህ ማን ነኝ ያን ሰው የምናገረው እኔ ምን ሰርቼ ነው? እኔ ለዲን የሰራሁት ስራ አለ? ማንም ለዲን የሰራው ስራ የለም። Especially አሁን ላይ ሚዲያ ላይ እንደዚህ ያደረገን እንዲሆንኩ፣ ለዲን ቆሰልኩ፣ ለዲን ደግሞ እንዲህ፣ ይሄ አይደለም። አንድ ሰው ለዲን የሚጨነቅ ከሆነ የቻለውን ነገር ያደርጋል። ከዛ ውጭ ግን ወላሂ ቤቱ ቁጭ ብሎ ዱዓ ነው የሚያደርገው፣ አላህ ይህን እንዲነስረው፣ ከዛ ትንሽ ሰበብ ያደርጋል። ይህን ነው እኛ ያስተማሩን ዑለማዎች፣ ይህን ነው ሼኾቻችን ያስተማሩን። ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉን ይሄን አንድነት ላይ ነው አደራ ያሉን፣ መፈቃቀር ላይ ነው አደራ ያሉን እንጂ አደራ መሰዳደባችሁን እንዳተው አደራ እንዲህ አላሉን። ነቢ ሰለላሁ ዐለይሂ ወሰለም አላዘዙ። አደራ ወንድማችሁ የሆነ ስራ ሲሰራ ሳትሰድቡ እንዳታልፉ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩም። በፍጹም በፍጹም በፍጹም። የእኛ ነቢይ የፍቅር፣ የሰላም፣ የራህመት፣ የእዝነት ነቢይ ናቸው። ይህን ነው እንጂ ነቢ ሰለላሁ ዐለይሂ ወሰለም ያስተማሩን እርስ በርስ መባላት፣ መበጫጨቅ፣ ክፍተትን መፍጠር፣ አንድ ወንድሙን ሲዞልብ ይሄ እንትን ይሄ እንትን እየተባለ ይሄን ስድብ አላስብም። ማንም ሰው perfect አይደለም። ማንም ሰው ንጹህ አይደለም። ሁሉም ሰው ይሳሳታል። ሁላችንም የሆነ ነገር ለመተቸት ደግሞ ዒልም ወሳኝ ነው። አብዛኞቻችን ወላሂ ዒልም አለን ብዬ አላስብም። ግዴታ ግዴታ እንትን ለማለት ይህን ነገር መናገር ብዬ ማለት ዒልም ወሳኝ ነው። ዒልም ወሳኝ ነው። አብዛኞቻችን ወላሂ ቂርአት ላይ ብዙም እንትን ያለ፣ ምክንያቱም ዓሪፎቹ የሚሉት ነገር አለ። በነገራችን ላይ ምን ይላሉ መሰላችሁ? ለምሳሌ ውሃ የሞላው ጀሪካን፣ በውሃ የተሞላ ጀሪካን እና ባዶ ጀሪካን አንድ አይደለም ድምጻቸው። ባዶ ጀሪካን ባዶ ስለሆነ ሲነካ፣ ትንሽ ሲነካ ይጮሃል፣ ድምፅ ያወጣል። ፈሂምት? ድምፅ ያወጣል ሲነካ። ውሃ ግን በውሃ የተሞላ ጀሪካን የፈለገ ብትነኩት ድምፅ አይወጣም። ዒልም ያለውና የሌለው ሰው እንዲህ ነው። ለዛ ነው አላህ ስብሐነሁ ወተዓላ ሁሉም እንዲህ አንዳንድ ጊዜ እኮ የሚወሩ ነገሮች አሉ። ሁለት አይን የሰጠበት ምክንያት አብዛኛውን ነገር ሰፋ አድርገን እንድንመለከት እንድናስብ ነው። ሰፋ ያለ አቅል አላህ ስብሐነሁ ወተዓላ የሰጠን አመለካከታችን የሰፋ እንዲሆን ነው። አንድ አፍ የሰጠን ንግግራችን መልካም ሆኖ ትንሽዬ ሰዎችን የማያሰላች ጥሩ ነገር የሚናገር ንግግር እንዲሆን ነው አላህ ስብሐነሁ ወተዓላ ይህንን የሰጠን። ሁለት ጆሮ የሰጠን ብዙ እንድናዳምጥ ነው። እና አቅልየን ብዙ ስህተቶች በሚኖሩበት ሰዓት especially በሰማነው ብቻ ሳይሆን፣ በነገራችን ላይ በሰማነው ብቻ ሳይሆን እኛ ማረጋገጥ አለብን ከሐዲት ከቁርአን። ይሄ እስልምና በጣም ሰፊ ነው። እንደ አንድ የግል ዩኒቨርሲቲ አይደለም። የግል ዩኒቨርሲቲ አይደለም፣ ትልቅ ዩኒቨርሲቲ ነው። እዛ ውስጥ ገብተን ብዙ ነገሮችን መመራመር፣ ማየት፣ ማዳመጥ እንችላለን። እና እስልምናን እንደ ቁንጽል እንደ ትንሽዬ ነገር በማየት especially እኔ በጣም ያጅበኛል። ፌስቡክ ላይ ፈትዋ ተጀምሯል ምናምን እና በቃ ማለት እንዴት ነው እያየን ያለ ነው? ምን አይነት ቦታ እየሰጠን ያለ ነው? እና ይህን ነገር እባካችሁ በጣም ትኩረት አድርጉበት። በጣም እንጠንቀቅ። የአኺሩ ዘመን በጣም በጣም አስፈሪ ጊዜ ነው እና አስፈሪ ጊዜ ነው እና በጣም ጥንቃቄ ልንወስድ ይገባል። በጣም የተረጋጋን ሰዎች መሆን አለብን። አስተዋይ ሰዎች መሆን አለብን። ለኡስታዞችም ለሌሎችም ሰዎች respect የምንሰጥ ሰዎች መሆን አለብን። በጣም ልናከብር ይገባል ዑለማዎችን። አሁን ዑለማ የሚሳደብ ነው ያለው፣ ዑለማ የሚያንቋሸሽ ነው ያለው፣ ባልተጣሩ ነገሮች ሰዎችን የሚተች ነው ያለው። እና ይሄ ማለት አንደኛ comment የሚሰጠውን የሚሳደበውንም እንኳን ተውትና መልካም ነገር እንኳን አስተምራለሁ ብሎ ፌስቡክ ላይ የሚመጣውን ሰው፣ ማንነቱ ማናውቀው ሰው የሆነ አረበኛ የተቀላቀለበት ሐዲስ ሲያወራ እንሰማና፣ አረበኛ ያለበት የሆነ ሐዲስ እንሰማና ማሻ አላህ ይህ ሰው እኮ ዑለማ በቃ ያን ሰው እንደዚህ አይደለም። ራሳችን እንመርምር። አላህ አቅል ሰጥቶናል፣ እንወቅ እንወቅ። አላህን ደግሞ ስንፈራ ከፍራቻ ጋር ነው። አላህን ስንፈራ ወተቁላህ ወዩዓሊምኩም፣ በቃ አላህን ስንፈራው ደግሞ እኛን ያሳውቀን፣ የበለጠ ጭንቅላታችንን ሰፋ ያደርግልናልና እባካችሁ እንወቅ፣ እንመራመር። ይሄ እስልምና በጣም ጥልቅ ነው ለማለት ያህል ነው። እንደነገርኳችሁ ፕሮግራሜን ኢንሻአላህ በሚቀርብ ሰዓት promote አደርግላችኋለሁ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ፣ አመሰግናለሁ። ዩቲዩብን subscribe ማድረግ አይርሱ። አዳዲስ ስራዎች ከቪዲዮ ክሊፖች ጋር እያቀረብን ያለ ነው። ኢንሻአላሁ ተዓላ መልካም ጊዜ መልካም ቀን ይሁንላችሁ። ዛሬ ኸሚስ ነው እንደምታውቁት።
በጣም ሰለዋት አድርጉ፣ እስትግፋር አድርጉ። መልካም ስራዎች ላይ ለመዋል መልካም ነገሮችን ለማድረግ ሞክሩ። ይሄ ነው መልእክቴ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ።